السلام عليكم ورحمة الله وبركاته። ውድና የተከበራችሁ የረ ዩቲዩብ ተከታታዮች ወንድሞቼ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። እና ዛሬ ይዤላችሁ የመጣሁት ከመዳም ጋር እንዴት አድርገን ጸባያችን ማስተካከል እንችላለን፣ ከመዳም ጋር እንዴት አድርገን ጸባያችንን ማመሳሰል እንችላለን። በተለይ ትንሽ ጸባያችሁ ከመዳም ጋር የማይመሳሰል፣ ስራ ገብታችሁ በቶሎ ወደ መጣላት የምትሄዱ ጥሩ ትምህርት ነው ብዬ አስባለሁኝ። እስከ መጨረሻ ድረስ ተከታተሉኝ። አጭር ቪዲዮ ነው እና ለቻናሌ ደግሞ አዲስ የሆናችሁ subscribe አድርጉ። እንሻአላህ አንዳንድ ነገሮችን እንማማራለን ማለት ነው። እና ወደ ትምህርቴ ስሄድ ምናልባት አንቺ ሳትጣይም ወይ ልትሉኝ ትችላላችሁ። እኔ አልጣላም፣ አልሐምዱሊላህ ተጣልቼ አላቅም ማለት ነው። እና እንሻአላህ ምን መሰላችሁ፣ መዳሞች እንደጠቃላይ በእኛ የማይወዷቸው ባህሪያቶች አሉ። እንደዚያውም ደግሞ ብዙ መዳሞችን የሚያመሳስሏቸው ባህሪያቶች አሉ ማለት ነው። ዋና ዋናዎቹን አንድ ሶስት ነጥብ አነሳላችኋለሁኝ ኢንሻአላህ። አንደኛ ምን መሰላችሁ፣ መዳም በእኛ የማትወደው ጸባይ ቢኖር ትልቅነትን አትወድም። መዳም በእኛ ትልቅነትን አትፈልግም፣ በፍጹም አትወድም ማለት ነው። ምክንያቱም ምንድን ነው፣ የሆነ በቃ የምትጋሯት ነገር ያለ ይመስላታል። በሁለተኛ ደረጃ ደግሞ ውስጣቸው በጣም የሆነ ፍርሃት ይኖረዋል ማለት ነው። የሆነ ነገር ባዛት ቶሎ አትታዘዝልኝም፣ ከራሴ በላይ ሆና ትታያለች፣ እንደፈለግኩ አላዛትም፣ ስራዬንም እንደዛው በስርዓት አሰራልኝም፣ እሷ ትልቅ ናት፣ በቃ እንደዚህ ውስጧ በጣም ፍርሃት ይኖረዋል ማለት ነው። ስለዚህ ትልቅነትን በፍጹም አትፈልግም መዳም። እንዳጠቃላይ ብዙ መዳሞችን የሚያመሳስላቸው ባህሪ ቢኖር አንደኛው ምንድን ነው? ማንኛዎቹ መዳሞች ትልቅነትን በእኛ አይፈልጉም ማለት ነው። ምክንያቱም የሆነ የምንጋራቸው ነገር ያለ ይመስላቸዋል እና ደግሞ ውስጣቸው የሆነ ፍርሃት ይኖረውና ማለት ነው ስራን በስርዓት የማንሰራላቸው እንዲሁም ደግሞ ማንታዘዛቸው፣ እሷ ከኔ እኩል ሆና እንዴት ነው ምሰራልኝ ወላ እንደዚህ ነገር ነው የሚመጣባቸው ማለት ነው። መፍትሄው ደግሞ ምንድን ነው? እኛ ያኔ መቼም ለስራ ነው የወጣ ነው። ከሀገራችን ስንወጣ በትንሽነት ነው የወጣ ነው። ትንሽ ሆነን ትልቅነትን ለማግኘት ነው የወጣ ነው ማለት ነው። አተን ለማግኘት ነው የወጣ ነው። ስለዚህ ያጣነውን ደግሞ ለማግኘት ትንሽ ሆነን መኖር አለብን ማለት ነው። መቼም ትንሽ ሆነን ከኖርን ማለት ነው ትልቅ የማንሆንበት ምክንያት የለም በፍጹም ማለት ነው። ግን በመጀመሪያ እራሳችንን ያኔ ስንወጣ የወጣንበትን አላማ ማወቅ አለብን። አላማችን ምን ነበረ? አግኝተን ለመለወጥ፣ አተን ለማግኘት፣ ትንሽ ነበርን ትልቅ ለመሆን ነበረ። ስለዚህ እዚህ ከመጣን በኋላ ደግሞ አላማችንን ስተን ያልሆነውን ነገር መሆን የለብንም ማለት ነው። ይህ ነው ምክንያቱም መቼም መቼም ማለት ነው እልህ ያለበት ሰው ምንድነው አንቺ ከኔ ምን ሆነሽ ነው አንቺ ከኔ የምትበልጪው? ወይ ለምሳሌ ወይ ሀገር ላይ የሆነ ትልቅ ትልቅ ልሆን እችላለሁ፣ እዚህ ግን መጥቼ ትልቅ አልሆንም ማለት ነው በመዳም ፊት። ምክንያቱም አጥቼ ለማግኘት ለመለወጥ ነው። ትንሽ ነበርኩኝ ትልቅ ለመሆን ነው የመጣሁት ማለት ነው። ስለዚህ ትልቅ እስከ መሆን ድረስ ትንሽ ሆኜ እና ደግሞ ምን አለብን መሰላችሁ፣ መተን ትንሽ ከሰራን በኋላ፣ ትንሽዬ ከሰራን በኋላ ትልቅነት ይሰማናል። ከዛ በኋላ ሱብሃንላህ በቃ ከመዳም እኩል ጸባያችን ምናችን ከመዳም እኩል እናደርጋለን ማለት ነው። ግን መሆን የለበትም በፍጹም። እና ያኔ ትልቅነትን ያኔ ማስወገድ አለብን በእኛ ማለት ነው። ምክንያቱም ለእኛ የሚሆን አይደለም። ወላሂ የሚገርማችሁ ነገር ትልቅ የሆነ ሰው መቼም አይለወጥም። ራሱን ትልቅ ያደረገ ሰው፣ ራሱን ትልቅ ሳይሆን ትልቅ ያደረገ ሰው መቼም አይለወጥም ማለት ነው። ምክንያቱም እንደ ነገርኳችሁ ነው ውዶቼ። እና ወደ ሁለተኛው ነጥብ ስንሄድ በሁለተኛ መዳም የማትፈልገው ነገር ምን መሰላችሁ? እንደዚህ ቁጣ አትፈልግም ማለት ነው። ከኛ ቁጣ በፍጹም አትፈልግም። ሁሌ free ልትሆኑላት ነው የምትፈልገው። በእውነት free ከሆናችሁላት ስራዋ ባይሰራ እራሱ ሁሌ ደስተኛ እንደሆነች ትኖራለች።
በይበልጥ ደግሞ ለልጆቿ ማለት ነው። ለልጆቿ በጣም ጥሩ ፊት አሳያቸው። ለምን ይፈራሉ እኮ፣ የሚገርማችሁ ነገር ወደ ውጭ ሲወጡ ምን ያደርጓቸው ይሆን፣ ይቆጣቸው ይሆን፣ ይመታቸው ይሆን፣ እንደዚህ ብለው ስለሚያስቡ የሆነ በቃ ሁሌም free ስትሆንላቸው እናንተ ስራ ባሰር ራስ ወላሂ ምንም የሚሉት ነገር የለም ማለት ነው። በእኛ free ነት ይፈልጋሉ። ከምንም በላይ ደስታን ይፈልጋሉ። እኛ በእነሱ እንደተደሰትን፣ እንደ ቤታችን አጠቃላይ የምንሰራውን ስራ በቃ በግልጽ የሆነ በቃ free ልንሆንላቸው ይፈልጋሉ ማለት ነው። ምክንያቱም የሆነ እንደ አጠቃላይ እነሱ ምንድን ናቸው እንደዚህ መነጫነጭን ምናምን ሁሌም በደስታ ስለሚኖሩ ማለት ነው፣ በእኛ ንጭናጬ ምናምን አይፈልጉም ማለት ነው። ስለዚህ ውዶቼ ይሄ ነው። እንደዚህ ለመሆን ደግሞ ቀላል መንገድ ነው፣ ቁጣ እንደዚህ ማስወገድ ነው ማለት ነው። ሁሌም free ነት ማምጣት ነው። እኛ ለምሳሌ ላይመቸን ይችላል፣ ስራ ሊበዛብን ይችላል፣ ወላ የሆነ የሚያስቆጣን ነገር ሊኖር ይችላል። ግን ይሄን ሁሉ ችለን ማለት ነው፣ በቃ ስንት ነገር እንችላለን፣ ችለን ለእሷ free ነታችንን ማሳየት አለብን ማለት ነው። ሁሉንም ነገር ችለን ማለት ነው። የሚያስቆጡን ነገሮችን፣ በጣም ማይመቹን ነገሮችን በቃ ትንሽ እንትን ራሳችን ፈታ እያደረግን ለእሷ ጥሩ ፊት ማሳየት አለብን ማለት ነው። እና በሶስተኛ ምን መሰላችሁ? እና በሶስተኛ ደረጃ ምን መሰላችሁ? መዳም በኛ የማትፈልገው ውሸት እና ህገ ወጠኝነት አትፈልግም ከኛ ማለት ነው። ውሸትና ህገ ወጠኝነት፣ ለምሳሌ በሆነ ነገር ግልጸኝነትን ትፈልጋለች። ሊዋሿቸው አይፈልጉም በፍጹም ማለት ነው። ለምን አንዴ የሆነ ውሸት ቢያገኙ ሁሌ የምትዋሻቸው ወይም ደግሞ የሆነ ነገር ከቤታቸው የምታጠፉ ወይም ሌላ ነገር አይተው አድርገው ነው የሚያያችሁ ማለት ነው። ስለዚህ በእኛ ግልጸኝነትን ይፈልጋሉ። ከዛ እናንተ ግልጸኛ ከሆናችሁ፣ እውነተኛ ስትሆኑላቸው ማለት ነው፣ ሁሌም ይወዷቸዋል፣ እንደ ልጃቸው ያደርጓቸዋል ማለት ነው። ስለዚህ በእኛ ግልጸኝነትን ይፈልጋሉ፣ እውነተኛነትን ይፈልጋሉ ማለት ነው። ለምን አሁንም ደግሞ ህገኛነትን ደግሞ በእኛ ይፈልጋሉ። ለምሳሌ ያለ ፓስፖርት የምንሰራ ልጆች እና ኮንትራቶች አንድ አይደለንም ማለት ነው። ምክንያቱም ህገ ወጦችን በብዙ ነገር ይጠረጥሩናል። በቃ በሄድንበት የሆነ ነገር የምናጠፋ እንዲህ ያን እኛ ሳይመቸን ቀርተን የጠፋን አይመስላቸውም። የሆነ ቤት የሆነ ነገር ሰርተን የጠፋን ነው የሚመስላቸው። የሆነ ቦታ ሄደን የሆነ ነገር ሰርተን የጠፋን ነው የሚመስላቸው ማለት ነው። ምንም አያምኑንም ማለት ነው። ይሄን ደግሞ በምንም መንገድ ምንድን ነው ህገኛ ነን ብለን ህገኛ ባንሆን ራሱ እንደ ህገኛ ፓስፖርታችን እዚህ ጋር ነው ያለው፣ ፓስፖርታችን ያለው ቢሮ ነው። እኔ ህገ ወጠኝነት አልፈልግም፣ እኔ ከዚህ በፊት ኮንትራት ነበርኩኝ፣ እንደዚህ ብለን እንትን ማለት እንችላለን ማለት ነው። ምክንያቱም እነሱ ውጭ የሚሰራ ሰራተኛ በእውነት ውጭ የሚሰራና ኮንትራት የሚሰራ በአንድ አይን አያዩትም ማለት ነው። ውጭ የሚሰራ ሰራተኛ እነሱ የሚያዩት በቃ አጭበርባሪ፣ እንዲህ በቃ በሆነ ቤት የሆነ ነገር አጥፍተን የጠፋን እንደዚህ ነው የሚመስላቸው። እኛ ተቸግረን የጠፋን አይመስላቸውም ማለት ነው። ስለዚህ እንደዛ ነው እላቸዋለሁኝ ውዶቼ። ረዥም ማውራት አልችልም ማለት ነው። እና ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። ስለተከታተላችሁኝ በጣም ነው የማመሰግነው እና ወጀድ ነው ማደርጋችሁ። Subscribe ማድረግ አትርሱ። እንዲሁም ደግሞ